ሰላም፣ እንዴት አላችሁ ተመልካቾች? ሁለት ግዙፍ መረጃዎችን ወይም ደግሞ ዓለም አቀፍ መገናኛ ብዙኃን ትኩረት ያደረጉባቸውን ጉዳዮች ነግራችኋለሁ። ግዙፍ የሩሲያ ድሮን የሚሳይል ውርጅብኝ ከዚህ በፊት ታይቶ በማይታወቅ መልኩ እጅግ አደገኛ የተባለውን የመንግስት ቢሮን የመታው ጥቃት መነጋገሪያ ሆኗል። ሩሲያ በዩክሬን ላይ የፈጸመችው ጥቃት አንደኛው እሱ ነው። ከዛ ውጭ ደግሞ በፍልስጤም ጉዳይ ላይ Palestine Action የሚባለውን በሕግ የተከለከለ የተቃውሞ አይነት ወይም ደግሞ ተቃውሞ ግምት ውስጥ አስገብተው የወጡ ሰልፈኞች ጫና እየደረሰባቸው ነው በብሪታንያ የሚለውን እንዲሁም ደግሞ የፍልስጤሞችን ጉዳይ በተወሰነ መጠን ነግራችኋለሁ። በተለይም እስራኤል የፈጸመችው ጥቃት በጋዛ ምንድን ነው የሚለውን ነግራችኋለሁ። ከዛ በፊት ግን ግዙፉ የሩሲያ የሰው አልባ አውሮፕላን ወይንም ድሮን ጥቃት እጅግ አነጋጋሪ እየሆነ መጥቷል። የሚሳይልና የድሮን ውርጅብኝ ነው ተብሏል። ይህ ደግሞ ፕሬዚዳንት ቭላዲሚር ፑቲን ለዴሞክራሲ ቦታ እንደሌላቸው አሊያም ደግሞ ዴሞክራሲን ግምት ውስጥ ማስገባት እንደማይፈልጉ ያሳያል በሚል ትችት እየተሰነዘረባቸው ይገኛል። Of course እንዲህ አይነት ነገሮች ላይነሱባቸው አይችሉም። ምክንያቱም አሁን የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በተለያዩ አቅጣጫዎች፣ በእርግጥ እሳቸውም ያው ጦርነትን በማባባስ የሚታወቁ ሰው ናቸው። ግን ከአውሮፓ ህብረት፣ ከአሜሪካና እንዲሁ ከሰሜን አትላንቲክ የጦር ጥምረት ወይም ከኔቶ ጋር በመሆን ሩሲያ ጋር ሰላም ለመፍጠር፣ ሰላም ማለት ያው ከራሳቸው አንጻር መፍትሄ ለማምጣት የሚሞክሩበትን ሂደት ያደናቀፈ የሆነ በመምጣቱ ይህን ላይሉ አይችሉም። ግን ይሄኛው አስቸጋሪ ጥቃት፣ ግዙፉ የአየር ጥቃት፣ ከዚህ በፊት ከ2022 February 24 ወዲህ እንዲህ አይነት ጥቃት ዩክሬን ላይ ተፈጽሞ አያውቅም። የአየር ጥቃት ማለት ነው። 810 ሰው አልባ አውሮፕላኖች ወይንም ደግሞ ድሮኖች ጥቅም ላይ ውለዋል። አራት ባሊስቲክ እና ዘጠኝ የሚሆኑ ደግሞ ክሩዝ ሚሳይሎች ለዚህ ጥቃት ኢላማ ሆነዋል። በሁሉም የአገሪቱ አካባቢዎች ላይ የተሰነዘረ ጥቃት ነው። ያ ማለት በሁሉም አካባቢዎች ሲባል ሙሉ ዩክሬን ምሽቱን ስትደበደብ አድራለች። ከዛም ባሻገር ለ11 ሰዓታት የዘለቀው ከባድ የአየር ላይ ጥቃት ሆኗል። እንግዲህ ቅድም እንዳልኳችሁ ሐምሌ ላይ ነበረ ግዙፍ የተባለው የአየር ላይ ጥቃት በዩክሬን ላይ የተፈጸመው። ይህ ደግሞ የትም እንደማያደርስ በግልጽ ያስቀመጡ መረጃዎች ነበሩ ሲወጡ የነበረው። ከዚህ በፊት እንግዲህ ሆኖ በማያውቅ ደረጃ በጣም መጠነ ሰፊ the largest air strike በሚል የተመዘገበው ጥቃት ተፈጽሟል። ይሄኛው እንግዲህ እነ ፕሬዚዳንት ዶናልድ ትራምፕ የጀመሩትን initiative ወይም ደግሞ ሰላምን ለማምጣት የሚደረገውን ጥረት ዋጋ ሊያስከፍል የሚችል ነው። ከዚህ በላይም ደግሞ ለመጀመሪያ ጊዜ በኪየቭ መንግስት ህንጻ ተመቷል። ከዚህ በፊት እንደዚህ አይነት ጥቃት ሲሰነዘር ኪየቭ ላይ ከባድ የሚባሉ ጥቃቶች አብዝተው እጅግ አደገኛ የሚባሉ ጥቃቶች ይሰነዘሩ ነበረ። ግን በዛ ጥቃት ላይ የመንግስት ህንጻ ወይም ቢሮዎች ተመተው አያውቁም። ከዚህ በፊት የአውሮፓ ህብረት እንግዲህ መስሪያ ቤት እንደዚሁም ደግሞ የ UK Council እዛ ላይ የብሪታንያ ማለት ነው መመታቱ ይታወሳል። ከዛ ውጭ ግን የመንግስት ህንጻዎች ኪየቭ ውስጥ ተመተው አያውቁም። በአሁኑ ጥቃት ግን ተመተዋል። 11 ሰዓታት የዘለቀ ነው እንዳልኳችሁ ይህ ጥቃት እጅግ አስቸጋሪ ነው። ለ11 ሰዓታት ደግሞ ሳይረን የአደጋ መጥቷል ድምጽ ሰጪ ደውሎች ለ11 ሰዓታት ሲጮሁ ነበረ። ሙሉ ኪየቭ ስትናወጥ ነው ያደረችው። እጅግ አስፈሪ አስፈሪ ተብሎ ተመዝግቧል። የዩክሬን አየር ኃይል እንግዲህ እንዳወጣው መረጃ ከሆነ 54 የሚሆኑ ሰው አልባ አውሮፕላኖች ወይም ድሮኖች ከዛ ዘጠኝ ሚሳይሎች በመላ ዩክሬን ተመተው ወድቀዋል። I mean ኢላማቸውን አሳክተዋል። ይሄ ምንድን ነው የሚለውም እንዲሁ ደግሞ ከሩሲያ በኩል የሚወጡ መረጃዎችን ማየት ያስፈልጋል። ሩሲያ በዩክሬን ላይ ጦር ካዘመተች በኋላ እንግዲህ ቀደም ሲል እንደነገርኳችሁ ለመጀመሪያ ጊዜ የሆነ ነው የአዳሩ ጥቃት። ከዚህ ቀደም በዚህ አጋጣሚ እንግዲህ የተለያዩ ጥቃቶች እንደተሰነዘሩ የኪየቭ mayor ደግሞ የሰጡት ሀሳብ እጅግ አስቸጋሪ ነው። በቃ አዳሩን እሁድ እጅግ አስቸጋሪ የተባለ ጥቃት ተሰንዝሮብናል። Fires at several high rise in the capital ወይም ደግሞ በ capital ከ city ዋ የተለያዩ ተቀጣጠለ የሚል ሀሳብ ነው እየሰጡትና at least ሶስት ሰዎች እንግዲህ በእሳቸው ንግግር ህይወታቸውን እንዳጡ ተነግሯል። ይህኛው አጋጣሚ ደግሞ እጅግ አስቸጋሪ ነው። ብዙ የተለያየ ሀሳብ ሊሰጥ ይችላል። ሩሲያ እንግዲህ 810 ነበር የተባለው። ከዛ በሌሎች አጋጣሚዎች ደግሞ 805 ድሮኖች፣ 13 ሚሳይሎች ያው ክሩዝና ባሊስቲኮችን ጨምሮ ጥቅም ላይ እንደዋሉ የሚነገር ነውና ከኪየቭ ባሻገር እንደ ኒፕሮ የመሳሰሉ ከተሞች፣ ልቭቭ ምናምን የመሳሰሉ ከተሞች የዚህ ጥቃት ሰለባ ሆነዋል እና እጅግ አስቸጋሪ ነው። የሩሲያ ፖለቲከኞች በጉዳዩ ላይ በቃ እጃቸውን ሰብስበው እንደማይቀመጡ gradual በጣም በጣም gradually Russian front line advance እያደረጉ እንደሆነ የሚጠቁም ነው እና ቀስ በቀስ የሚፈልጉትን አላማና ስኬት እያስመዘገቡ እንደሆነም የተነገረላቸው ነው የሩሲያ ፖለቲከኞች። ይሄኛው ምንም የፖለቲካ ግብአትም ወይም ደግሞ በሌላ መንገድ ሩሲያ የምትፈጽመውን ጥቃት ከመደገፍ የሚታይም አይደለም።
ይሄ በግልጽ በቃ አሁን እየታየ ያለ ጉዳይ ነው። ትራምፕ ምናልባት gearing up እያደረጉ ያሉት for meeting with ሺ ጂንፒንግ እንዲህ አይነቶችን ውጥረቶች መመለስ እንደሚቻል ወይም ደግሞ አብሮ መስራት ካልተቻለ እጅግ አስቸጋሪ ነው። እና የሩሲያ መንግስት የዩክሬን መንግስትን መቀመጫ ወይም ደግሞ የጥቃቱ ሩሲያ building near Independence Square has caught fire ነው። እንግዲህ የነጻነት አደባባይ ከሚባለው አካባቢ ያለ አንድ ህንጻ ተመቷል። ይሄ ማለት the seat of the Ukrainian government in Kiev has been struck by Russian drone ማለት ነው። ሜሩ ነው የዩክሬን መንግስት መቀመጫ የሆነውን ህንፃ ነው የመቱትና Russian Defense Ministry has yet እንግዲህ comment አላረገም በጉዳዩ ላይ። ግን ይሄኛው በግልጽ የሚያሳየው አንዳች ነገር ወይም ደግሞ ጥቃቱን በሌላ መንገድ ማየት እንደሚቻልና የፖለቲካ ሂደቱን በግልጽ ማስቀመጥ ወይም ደግሞ ትርጓሜው ሌላ እንደሆነ የሚያስቀምጥ ነውና የዩክሬን መንግስት በዚህ ጉዳይ ላይ የዩክሬን ባለስልጣናት እንግዲህ በዚህ ልክ ነው። የመንግስት ህንጻ መመታቱ ለመጀመሪያ ጊዜ ነው። የመንግስት መቀመጫ ያ ማለት እንግዲህ የትኛው መንግስት ሊቀመጥበት ይችላል የሚለውንም እንዲሁ ታሳቢ ያደርጋል ማለት ነው። እጅግ አስፈሪ ጥቃት መሆኑን ግን ግምት ውስጥ ሊያስገባ ይችላል። ከዛም ውጭ ደግሞ የዩክሬን strikes in different parts of capital፣ በካፒታሏ በኦዴሳ፣ ከኪየቭ ባሻገር፣ ከካፒታሏ ወይም ከዋና ከተማዋ ባሻገር በኦዴሳ፣ በኒፕሮ፣ በተለያዩ አካባቢዎች በሙሉ ዩክሬን እስከ ማለት ይቻላል። ይሄኛው እንግዲህ ወደ ሆነ አቅጣጫ ሊወስድ እንደሚችል ትርጉሙ ምንድን ነው? የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪም እንደዚሁ ጫና ውስጥ ሊገቡ እንደሚችሉ፣ ከዚህ በኋላ ኢላማ ውስጥ ሊገቡ እንደሚችሉ የሚጠቁም ሆኖ ተመዝግቧል። በሆነ አጋጣሚ የሚታዩ ጉዳዮችም አይደሉም የሚል ሀሳቦች የተነሱ ይገኛሉ። ይሄኛውን ደግሞ ሁኔታዎች እጅግ አስቸጋሪ ናቸው ከማለትም ሊያልፍ ይችላል። በተለይም ዶናልድ ትራምፕ የሚከተሉት እርምጃ ሌላ ሊሆን ይችላል እየተባለ ባለበት ሰዓት ነው ጥቃቶች የተሰነዘሩትና ትርጉሙ እዚህ ላይ ሊቋጭ የማይችል ነው እየተባለ ይገኛል። ይሄኛው ወደ አንዳች ቦታ ሊወስድ ይችላል። የመንግስት ህንጻ መመታቱ ዩክሬን ውስጥ እንግዲህ ነገ ከነገ ወዲያ አንዳች የሚያሳየው ነገር አለ። ያ ማለት ፕሬዚዳንት ቮሎዲሚር ዜሌንስኪም ኢላማ ውስጥ ሊገቡ ይችላሉ፣ በሩሲያ ጦር ቀለበት ውስጥ ገቡ የሚል ትርጓሜ ወይም ደግሞ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ቀለበት ውስጥ ገቡ የሚል ጥያቄ እንዲነሳ ያደርጋል። ያ ማለት የመንግስት ህንጻ ተመታ ማለት እንደዚህ አይነት ትርጓሜ ያለው በመሆኑ ነውና በጣም ውስብስብ የፖለቲካ መንገዶችን እየተመለከትን ነው የሚገኘው አሜሪካ ላይ፣ አሜሪካም ላይ ብቻ ሳይሆን በዓለም ዙሪያ። ቀደም ሲል በነበረው ቪዲዮ እንዳስመለከትኳችሁ የሩሲያም ጥቃት አለ። ከዛም ደግሞ እንዲሁ በዶናልድ ትራምፕ ላይ የተነሳው ተቃውሞ አለ። ይሄ ሁሉ ባለበት ሰዓት እጅግ አስቸጋሪ ሁኔታ፣ ዓለም ውጥረት ላይ እንደሆነች የሚያሳዩ ጉዳዮች አብረው ይነሳሉ። በተለይም ደግሞ ቀደም ሲል እንዳነሳውላችሁ መግቢያ ላይ እስራኤል በፈጸመችው ጥቃት እንግዲህ የወደሙትን ህንጻዎችን መመልከት እጅግ አስቸጋሪ ሆኗል። ጋዛ ላይ የሚገኝ አንድ ሁለተኛው ግዙፍ ህንጻ የተባለው ደግሞ ሁለተኛው ግዙፍ ወይም ደግሞ ጋዛ ላይ በጣም ይታያሉ ተብሎ ከሚታሰቡት ህንጻዎች መካከል ሁለተኛው ግዙፍ ህንጻ ወድሟል። እንግዲህ እጅግ አስቸጋሪ ነውና የሀገሪቱ መከላከያ ሚኒስትር ኢዝራኤል ካትስ ናቸው ይሄን ያሉት። በኤክስ ገጻቸው ላይ ነው አጋርተዋል ሀሳቡን። ህንጻው ሲወድም የሚያሳይ ምስልም አሳይተዋል። እንቀጥልበታለን የሚል ጽሁፍም አጋርተዋል። በጋዛ የሚፈጸመው ወታደራዊ ዘመቻ ተጠናክሮ ሊቀጥል እንደሚችል፣ ህንጻው በሚወድምበት ወቅት ምን ያህል ሰዎች ጉዳት እንደደረሰባቸው እስካሁን ምንም ይፋ ባይሆንም ግን እስራኤል ጥቃቱን ከመፈጸሟ በፊት ሰዎች ከዛ ቦታ እንዲወጡ አድርጋለችና maybe ሰዎች ወጥተው ሊሆን ይችላል። ያው ሰዎች እንግዲህ በዛ አካባቢ ያላቸው የፖለቲካ እንቅስቃሴ፣ ያላቸው ህይወት እንደሚታወቀው እጅግ አስቸጋሪ ነው። ያም ሆኖ ምናልባትም አስቸጋሪ ጊዜ እየመጣ ነው ለጋዛውያን የሚል ጥያቄም ከዚህ በፊትም of course ይህ ጦርነት ከተጀመረ አንስቶ ያው 2 ዓመት ሊሞላው ነው። በነገራችን ላይ ጥቂት ቀናት ነው የቀሩት፣ እንደ 10 ወይ ምናምን፣ 10 ቀን sharp፣ 10 9 ቀናት ነው sharp የቀሩትና ይህ ደግሞ እንግዲህ ትርጉሙም ከባድ እየሆነ መጥቷል። ከዛ አንጻር ደግሞ የተለያዩ እንቅስቃሴዎች እየታዩ ነው። ዓለም ላይ በጣም የተለያዩ ጫናዎች እየተፈጠሩ ይገኛል። እስራኤል ላይ ግን እስራኤል ምንም ብዙም ቦታ እየሰጠችም አይደለም በዚህ ጉዳይ ላይ።
ያው ብዙዎች እንደሚሉት ከሰብአዊነት አንጻር የተለያዩ ጥያቄዎች ይነሳሉ። ሌላ ምንም አይነት ዓላማ የለውም፣ ይህን ነው፣ ይሄ ልክ አይደለም የሚል ሀሳብ የሚነሳ ከሆነ ከሰብአዊነት አንጻር ብቻ የሚነሳ እንደሆነ እየተነገረ ይገኛል። ብዙ ሂደቶች እጅግ አስቸጋሪ ሆነዋል ነውና ለፍልስጤማውያን መብት የሚታገል አንድ Palestine Action የተሰኘ ኃይል ወይም ቡድን ነበረ እና እሱን ቡድን መታገዱን ታግዷል። በህግ ነው የታገደው፣ በ legislative ታግዷል እና መታገዱን ቀጥሎ ደግሞ በለንደን አደባባይ ሰዎች ወጥተዋል። ከወጡት መካከል ከ425 በላይ ሰዎች እንግዲህ ታግተዋል ወይም ተይዘዋል እና እጅግ አስቸጋሪ ነው። ለፍልስጤም ተብሎ ለፍልስጤማውያን ድጋፍ የወጡ እንግሊዛውያን ወይም ደግሞ የ UK ሰዎች፣ ዩናይትድ ኪንግደም ሰዎች በቁጥጥር ስር መዋላቸውን የሚያሳይም ሆኖ ተመዝግቧል። ይህ የፖለቲካ ሂደትን ብቻ አይደለም፣ የዓለምን ፖለቲካ የሚቃኝም ብቻ አይደለም፣ ከሰብአዊነት አንጻር አብሮ የሚታይ ነውና የሜትሮፖሊታን ፖሊስ አብዛኞቹ የታሰሩት እገዳ የተጣለበትን ድርጅት Palestine Action በመደገፋቸው ነው በሚል አረጋግጧል። እንግዲህ ከ25 በላይ ሰዎች በፖሊስ አባላት ላይ በፈጸሙት ጥቃትና ደግሞ በተለያዩ አካባቢዎች በህዝብ ጸጥታን ችግር ውስጥ ከተዋል በሚል ወንጀል በቁጥጥር ስር ውለዋል። ግን በጠቅላላው 425 በላይ ሰዎች መያዛቸውን ነው ፖሊስ ያስታወቀው እና ለንደን ላይ የሆነው ይህን የሚጠቁም ነው። ስለዚህ ቀደም ሲል የተነሳው የሩሲያ ዩክሬን ጦርነት በተፈጠረው ግርግር ኢላማ ውስጥ ሊገቡ የሚችሉ ኃይላትን ግምት ውስጥ ሲገባ፣ እንደዚሁም ደግሞ የፍልስጤም ጉዳይ ግምት ውስጥ ሲገባ ዓለማችን በትክክልም ትርምስ ውስጥ እንደሆነች የሚጠቁም ሆኖ ተመዝግቧል። በተለያየ አካሄድ፣ በተለያየ የፖለቲካ ግንዛቤና ሀሳብ ውስጥ ደግሞ የመረጋጋት ፖለቲካን ለማሳየት የሚፈልጉ ሰዎች በጠፉበት አጋጣሚ ነው ይሄኛው እንቅስቃሴ ግምት ውስጥ ለማስገባት እንኳን አስቸጋሪ የሆነ ባለበት ሰዓት ሁኔታዎች ተባብሰው እየቀጠሉ የሚገኘውና እነዚህን ነገሮች መፍትሄ ለማሰጠት በጣም ብዙ ብዙዎች ውጣ ውረዶችን አልፈው የፖለቲካ አጋጣሚውን ተጠቅመው መፍትሄ ያመጣሉ ተብሎ ቢታሰብም ይሄኛው ትንሽ አስቸጋሪ ጊዜ ላይ ዓለም እንዳለች የሚጠቁም ሆኖ ተመዝግቧልና ይሄኛው ጉዳይ ዓለም ላይ መነጋገሪያ ከሆኑት ከሩሲያ ጥቃት ባሻገር እንግዲህ ፍልስጤማውያን የደገፉ የብሪታንያ ሰዎች በቁጥጥር ስር መዋላቸው፣ እንደዚሁም ደግሞ እስራኤል ግዙፉን ሕንጻ በጋዛ መምታቷ፣ ጦርነቱን እቀጥልበታለሁ ማለቷ እንደዚሁ አነጋጋሪ ጉዳዮች ሆነዋል። Like፣ subscribe፣ share ማድረጉን ቀጥሉ ውድ ተመልካቾች፣ እጅጉን አመሰግናችኋለሁኝ። ቢኒያም ካሴ ነበርኩኝ።